ادْعُ إِلَىٰ سَبِيلِ رَبِّكَ بِالْحِكْمَةِ وَالْمَوْعِظَةِ الْحَسَنَةِ وَجَادِلْهُم بِالَّتِي هِيَ أَحْسَنُ ۚ إِنَّ رَبَّكَ هُوَ أَعْلَمُ بِمَن ضَلَّ عَن سَبِيلِهِ وَهُوَ أَعْلَمُ بِالْمُهْتَدِينَ.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبيه الأمين وعلى آله وصحبه أجمعين. أما بعد، باب الوصايا، الحديث 289 عن ابن عمر رضي الله عنهما أن رسول الله صلى الله عليه وعلى آله وسلم قال: ما حق امرئ مسلم له شيء يوصي فيه يبيت ليلتين إلا ووصيته مكتوبة عنده. زاد مسلم: قال ابن عمر: ما مرت علي ليلة منذ سمعت رسول الله صلى الله عليه وعلى آله وسلم يقول ذلك إلا وعندي وصيتي. باب الوصايا ይላል የዛሬው አጀንዳችንና ርዕሳችን። እንግዲህ አደራ ማለትን በተመለከተ ኑዛዜን በተመለከተ የሚያትት የሆነ አጀንዳ ነው ይላል። እንግዲህ ወስያ አደራ ማስቀመጥና መናዘዝ ማለት ነው። እና ይህን አጀንዳ በተመለከተ የሚናገር የሆነ አርእስትና አጀንዳ ነው ይላል። ያው ወስያ አደራ የሚባለው ወይም ደግሞ ወስያ የሚባለው ሰውየው ሊሞት ጣር አካባቢ ላይ ያለ ወይም ደግሞ ሞት ጣር ላይ ያለ የሚናዘዘው የሆነ ንብረት ነው፣ ገንዘብ ነው። መሰለን ለገሌ ይህን ያክል ስጡልኝ ብሎ የሚናዘዘው የሆነ ንብረት ማለት ነው። ይህም ሲባል ደግሞ ኢንሻአላህ ወደፊት ይመጣብናል። ከንብረቱ ምን ያክሉን ነው ወስያ ማድረግ የሚፈቀድለት የሚቻለው፣ ምን ያክሉስ ደግሞ አይፈቀድም የሚለውን በተመለከተ ወደፊት የምንዳስሰው የሆነ አጀንዳ ይሆናል። ወስያ የሚባለው በጥቅሉ ሰውየው ጣረሞት ላይ እያለ ወይም ደግሞ ታሞ ሳለ፣ ጣረሞትን ባይደርስ ማለት ነው፣ ታሞ ሳለ አይ ምናልባት ልሞት እችላለሁኝ ብሎ የሚሰጋ ከሆነ ከወራሾች ውጭ ላሉ ለሆኑ አካላቶች ይህን ያክል ስጡልኝ ብሎ ማለት ነው ሸሪዓችን በተመነው በሆነው ተመን መሰረት ማለት ከተመነው ሸሪዓችን ከተመነው ከሆነ ተመን ውጭም ሳይዘል ማለት ነው የሚሰጠው የሆነ ማለት ነው ስጦታ በአደራ መልክ ጥሎት የሚሄደው የሆነ ስጦታ ነው፣ ወስያ ይባላል። ከውርስ ውጭ ያለ ነው። ከዚያ የቀረውን ነው እነማን የሚዋረሱት? ወራሾች የሚዋረሱት። ከወስያ ውጭ ማለት ነው ያለውን ነው በአደራ መልክ ለገሌ ስጡልኝ ይሄን ያክል ብሎ ካለው ከሆነ ውጭ ያለ የሆነው ቀሪ ንብረት ወራሾች ማለት ነው ይካፈላሉ፣ እንዲሁም ደግሞ ይዋረሳሉ። ግልጽ ነው ኢንሻአላህ። ይህ ወስያ ይባላል። ይህ ወስያ የተሰኘ የሆነው ጉዳይ እንደ ሸሪዓችን ብይኑ ምን ይመስላል የሚለውን ስንመለከት እንደ ሸሪዓችን ብይኑ ኢትፋቅና ስምምነት ያለበት የሆነ ብይን ነው። ምንድነው? እሱም ደግሞ መሽሩዕ መሆኑና የተደነገገ መሆኑ ነው። የተደነገገ ነው። አለል ጁምላ ወፊል ጁምላ አልሙስሊሙን በል እንደውም ኢብኑ ሒዛም ረሂመሁላህ አው ሐፊዘሁላህ ወረዓህ ፈትሑል ዓላም ላይ أن العلماء أجمعوا كلهم أو كلهم أن العلماء أجمعوا كلهم አጠቃላይ ዑለሞች ተስማምተዋል። በል አልሙስሊሙን አሉ በኋላ ላይ ይልቁንስ ሙስሊሞች አጠቃላይ ቢማዕና ምን ማለት ነው? ዑለሞች ከመስማማታቸው አልፎ ተርፎና ባሻገር ተራ የሆነው ሙስሊም የተስማማበት የሆነ ጉዳይ ነው። ልክ እንደ ሶላት ማለት ነው። ግልጽ ይመስለኛል። ሶላት ማለት ነው አምሩ ኢትፋቂ መሆኑንና ስምምነታዊ የሆነ ጉዳይ መሆኑን ሁሉም ያውቃል። معلوم بالدين أو في الدين بالضرورة አይደለም እንዴ? የሚታወቅ የሆነ ጉዳይ ነው። ዓሚዩም ጃሂሉም ዓሊሙም የሚያውቀው የሆነ ጉዳይ ነው። ግልጽ ይመስለኛል። ወስያም ልክ እንደዚያው ማለት ነው የሚታወቅ የሆነ ጉዳይ ነው። ኢብኑ ቁዳማ ረሂመሁላህ ይህን እንደተናገረ ማለት ነው ሙግኒ ላይ እሳቸው ነቅል አደረጉ ሼኹና መሐመድ ብን ሂዛም ፈትሁል አላም ላይ ማለት ነው። በመቀጠል ቁርአናዊ የሆነ ማስረጃም አለ። አላሁ ስብሓነሁ ወተዓላ ሱረት ኒሳ ላይ የተናገረው የሆነው ንግግር ማለት ነው። يوصين به أو دين እያለ ተናግሯል አይደለም እንዴ? ወይም ደግሞ يوصي به أو بها أو دين እያለ አላሁ ስብሓነሁ ወተዓላ ተናግሯል ሱረት ኒሳ ላይ ማለት ነው። በጥቅሉ ወስያ የሚባለው እንዳለ ሐታ ቁርአንም የጠቆመበት የሆነ ጉዳይ ነው። ሱናን በተመለከተ ሐዲስን በተመለከተ አሁን ልንመለከተው የተዘጋጀ ነው የሆነ ጉዳይ ነው የሚሆነው ኢንሻአላህ እንመልከት። በጥቅሉ ወስያ የተሰኘ የሆነው አጀንዳ መሽሩዕ ስለመሆኑ ሶስቱም ማስረጃዎች ተስማምተዋል በኩልነት አልኪታብ ወሱና ወልኢጅማዕ መሽሩዕ ነው፣ የተደነገገ ነው። ባቡል ወሳያ አልወሳያ የተሰኘ የሆነውን አጀንዳ በተመለከተ የሚያትት የሆነ አርእስት ነው ይላል።
ያው ወስያ ተነጋግረናል። الحديث 89 بعد المئتين ከ200 በኋላ 89ኛው ሐዲስ ይላል። عن عبد الله بن عمر رضي الله عنهما ከዓብዱላህ ብን ዑመር رضي الله عنهما የተያዘና የተዘገበ የሆነ ዘገባ ነው። أن رسول الله صلى الله عليه وعلى آله وسلم قال መልእክተኛው صلى الله عليه وعلى آله وسلم አሉ ይላል ما حق امرئ مسلم له شيء يوصي فيه يبيت ليلتين إلا ووصيته مكتوبة عنده ብለው መልእክተኛው صلى الله عليه وعلى آله وسلم ተናገሩ ይላል ዓብዱላህ ብን ዑመር رضي الله عنه شديد متبع سنة رسول الله صلى الله عليه وعلى آله وسلم የመልእክተኛውን صلى الله عليه وعلى آله وسلم ሱና በመከተል ዙሪያ ከሱ ማለት ነው ካሉ ከሱ ውጭ ካሉት ከሆኑ ሰሃቦች ይበልጥ ተከታይ ማን ነው? ዓብዱላህ ብን ዑመር حتى عمي عيناه ሁለት አይኖቹ ማለት እስከሚታወሩ ድረስ ሱና እከተላለሁኝ ብለው ውዱእ በሚያደርግበት ጊዜ አብዱላህ ብን ዑመር ግን ተወግዞበታል። አደርጋለሁኝ ብሎ አይኑ ውስጥ ውሃ ይጨምር ነበር። ይሁንና ግን ማለት ነው ተወግዞበታል። ለምን? ሸሪዓችን በደረር እና በጉዳት ማለት ነው ስለማያዝ لا ضرر ولا ضرار፣ እንዲሁም ولا تقتلوا أنفسكم إن الله كان بكم رحيما ብሎ አላህ ስለተናገረ ولا تلقوا بأيديكم إلى التهلكة ከዛ አንጻር ተወግዞበታል። ግን እሱ ይህን ያደረገው ለምንድን ነው? የመልእክተኛውን صلى الله عليه وعلى آله وسلم ሱና በእጅጉ መከተል አለብኝ ብሎ ተነስቶ ነበር። ይሁንና ግን ተሳሳተ። اجتهاد منه لم يصب فيه ማለት ነው። አላገኘውም፣ ግን ትክክለኛውን ነገር አላገኘውም። ما حق امرئ አለ መልእክተኛው صلى الله عليه وسلم ምን አሉ አለ ما حق አይ መብት አይደለም ወይም ደግሞ ተገቢ አይደለም ማለት ነው። ሐቅ የሚለው እዚህ ቦታ ላይ ተገቢ አይደለም ማለት ነው። ما حق ተገቢ አይደለም امرئ مسلم ሙስሊም በሆነ አካል ላይ ተገቢ አይደለም። ሙስሊም በሆነ ሰው ላይ ሙስሊም በሆነ አካል ላይ ተገቢ አይደለም፣ ተገቢ አይሆንም። له ለሱ ያለው ሆኖ ሳለ شيء የሆነ ነገር ያለው ሆኖ ሳለ يوصي فيه በሱ ውስጥ ወስያን ሊፈጽም ያለው የሆነ ነገር እሱ ዘንድ ሆኖ ሳለ ማለት ነው። ተገቢ አይሆንም በአንድ ሙስሊም በሆነ አካል ላይ يبيت ሊያድር ليلتين ሁለት ሌቶችን ሊያድር ወስያ ሊያደርግ ማለት ነው። እሱ ዘንድ ያለ የኖረ ነገር ያለ ሆኖ ሳለ ሁለት ሌቶችን ሊያድር ማለት ነው። እንደዚህ ወስያ ሳያደርግ ማለት ነው እያለው ሳያደርግ ማለት ነው መቆየቱ ተገቢ አይሆንም። ኢላ ቢሆን እንጂ ወወስየቱሁ ወስያው ቢሆን እንጂ መክቱበቱን የተጻፈች ቢሆን እንጂ ዒንደሁ እሱ ዘንድ የተጻፈች ቢሆን እንጂ ወስያው እንዲሁ ማደር የለበትም። ይህ ተገቢ አይደለም ሙስሊም በሆነ አካል ላይ ነው። ግልጽ ይመስለኛል ኢንሻአላህ። እዚህ ጋር ሐቁ የሚለው ተገቢ አይደለም ለማለት ነው እንጂ ማለት ግዴታ ነው ማለት አይደለም የተፈለገው። ግልጽ ይመስለኛል። ጉዳዩ ተገቢ አይደለም። መጽሐፉ ምን ሊሆን ነው? ሱና ሊሆን ነው ማለት ነው። ባይጻፍም አንተ ለሰዎች ብትናገር እንዲህ እንዲህ ጉዳይ ማነው እንደዚህ እንደዚህ አይነት ጉዳይ ለገሌ ስጡልኝ ብለህ መናገር ትችላለህ ለሰዎች። መጻፉ ምን አይሆንም ማለት ነው፣ ዋጅብ አይሆንም። ዞሮ ዞሮ ጉዳዩ እንዳይረሳ ግን ማስታወስ ያስፈልጋል። ሰዎችን ታስታውሳለህ ማለት ነው። ግልጽ ነው ኢንሻአላህ። ይህም ወስያ ማን ነው ግዴታ የሚሆንበት አጋጣሚ ያለ ወስያ መናገሩ ማለት ነው። ግዴታ የሆነ ነገር ከሆነ እዳ ከሆነ ሌላ እንዲሁም በአንተ ጫንቃ ላይ ያለ ሌላም ጉዳይ ከሆነ እዳ ከሆነ አደራም የተሰጠህ አደራ ሊኖር ይችላል። በአደራ መልክ ያዝ ተብለህ የተሰጠህ አደራ ሊኖር ይችላል። አንተ እንደ ድንገት የሚያጋጥምህ ነገር አይታወቅምና ለሌላ አካል ምን ትላለህ? እንደዚህ እንደዚህ አይነት ጉዳይ እኔ ዘንድ አለ፣ የገሌ ሐቅ ነው። እኔ እንኳን የሆነ አደጋ ቢደርስብኝ ብሞት ማለት ነው የዚህ አካል ንብረት እኔ ዘንድ አለ እወቁልኝ ብለህ ታስተዋውቃለህ፣ ትናገራለህ። ቢጻፍ ደግሞ ይበልጥ ማለት ነው ጥሩ ነው የሚሆነው። ሲሆን ሲሆን ደግሞ ሁለቱንም በአንድ ላይ ጀምዕ ማድረጉ ተናግረህም ጽፈህም ማለት ነው ብታስቀምጠው ይበልጥ ይሄ ደግሞ የተወደሰ የሆነ ነገር ነው የሚሆነው። ግልጽ ይመስለኛል ኢንሻአላህ። طيب ያው ዞሮ ዞሮ ወስያ ግዴታ የሚሆንበት አጋጣሚ አለ። ግዴታ የሚሆነው ከምን አንጻር ነው ከተባለ ወስያ ከሚደረገው ከሆነ ነገር አንጻር ነው። ወስያ የሚደረገው የሆነ ነገር ግዴታ ነገር ከሆነ የሰው ንብረት ከሆነ እንዲሁም ዕዳ ካለብህ ኢላ አኺሪህ የየቲም ገንዘብ ሌላም ሌላም ማለት ነው ንብረት አንተ ዘንድ ካለ አንተ ወስያ ማድረግ ግድ ነው የሚሆነው። በሰው ልጅ ላይ የሚደርሰው የሆነው ነገር አይታወቅምና ማለት ነው። የዛኔ እኮ ያ የሰው ንብረት አንተ እጅ እያለ ወስያ ሳታደርግ አንተ ብትሞት ወራሾች ምን ሊያደርጉት ነው? ሊቀራመቱትና ሊወስዱት ነው። የሰው ገንዘብ በውርስ መልክ ሊወሰድ ነው። የዛኔ ከተጠያቂነት አትርፍም ማለት ነው። ግልጽ ነው ኢንሻአላህ። ነገር ግን የራስህ ንብረት ከሆነሳ ወስያ ማድረግ አለማድረግ ምን ሊሆን ነው? ሙስተሐብ ሊሆን ነው። ማድረጉ ሙስተሐብ ነው፣ አለማድረጉ መብት ነው። የራስህ ንብረት ከሆነ ማለት ነው። ወስያ ግዴታ ዋጅብ አይደለም። ወደፊት ይመጣብናል ኢንሻአላህ። زاد مسلم ኢማም ሙስሊም ጨመረ አለ ኢማም ሙስሊም ጨመረ ሲባል ኢማም ሙስሊም ተፈሩድ ያደረገበት በብቸኝነት ጨመረ ነው። قال ابن عمر አብዱላህ ብን ዑመር አለ ما مرت አላለፈችም አለ علي በኔ ላይ ليلة አንዲት ሌት አላለፈችም منذ سمعت ከሰማሁበት ዕለትና ጊዜ ጀምሮ رسول الله صلى الله عليه وعلى آله وسلم መልእክተኛውን صلى الله عليه وعلى آله وسلم ከሰማሁበት ዕለትና ጊዜ ጀምሮ አንዲት ሌት በኔ ላይ አላለፈችም አለ። يقول ذلك ይህንን ጉዳይ ሲል ይህንን ሐዲስ ሲናገሩ ከሰማሁበት ዕለትና ጊዜ ጀምሮ በእኔ ላይ አንዲት ሌት አልፋ አታውቅም ይላል። إلا ቢሆን እንጂ وعندي እኔ ዘንድ ያለ ቢሆን እንጂ وصيتي ወስያዬ እኔ ዘንድ የጸደቀ ያለ ቢሆን እንጂ ወስያ አድርጌ ያለፍኩኝ ቢሆን እንጂ ማለት ነው። ወይም ወስያ ያደረኩኝ ቢሆን እንጂ ማለት ነው። ግልጽ ነው ኢንሻአላህ። ወስያ ላደርግ የሚገባ የሆነ ነገር ካለ ያንን ነገር ያደረኩ ቢሆን እንጂ ግዴታዊ ጉዳይ ከሆነ ግዴታ ይሆናል። ግዴታዊ ጉዳይ ካልሆነ ግን ሙስተሐብ ነው የሚሆነው። على الصحيح على الصحيح خيرا ኢንሻአላህ ሁለተኛውን ሐዲስ አው ሶስተኛውንም ቢሆን እንጨምረውና መጨረሻ ላይ ከሐዲሱ የምንረዳ የሆነውን ፊቅህ በመያዝና ዑለሞች እንዲሁም ደግሞ የቀደምት ዑለሞች የተናገሩትን ንግግር እንመለከታለን ኢንሻአላህ። الحديث التسعون بعد المئتين ከሁለት መቶ በኋላ ዘጠናኛው ሐዲስ አይ 290ኛ ሐዲስ ማለት ነው። عن سعد بن أبي وقاص رضي الله عنه ከሰዓድ ብን አቢ ወቃስ رضي الله عنه የተዘገበ የሆነ ዘገባ ነው። قال አለ جاءت أو جاءني رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم መጡኝ አለ። አይኔ ዘንድ መጡ ነው። يعودني ሊጠይቁኝ መጡ። ታሞ ነበርና በሰዓቱ ሊጠይቁት መጡ صلى الله عليه وعلى آله وسلم። عام حجة الوداع عام አመት ላይ حجة الوداع በመሰናበቻው ሐጅ ስነ ስርዓት አመት ላይ ነው የመጡት አለ። የመሰናበቻው ሐጅ ስነ ስርዓት ቢማዕና መልእክተኛው صلى الله عليه وعلى آله وسلم ሊሞቱ ከሶስት ወር ማለት ዝቅ ያለ የሆነ ጊዜ ማለት ነው ሲቀራቸው ማለት ነው። ሐጀቱል ወዳዕን ከፈጸሙ በኋላ ከሶስት ወር ያነሰ ዕለት ነው የቆዩት መልእክተኛው صلى الله عليه وعلى آله وسلم። 2 ወር ከምናምን ቆይተው ነው የሞቱት صلى الله عليه وعلى آله وسلم። ስለዚህ እዚህ አካባቢ ማለት ነው ሊሞቱ ያንን ያክል ወቅት እንደቀራቸው መልእክተኛው صلى الله عليه وعلى آله وسلم እኔን ሊጠይቁኝ መጡ ይላል ሰዓድ ብን አቢ ወቃስ። من وجع ከበሽታ ነው ከህመም ነው ሊጠይቁኝ የመጡት አለ። ወጀዕ ብሎ ማለት ህመምና በሽታ ማለት ነው። ከበሽታና ከህመም ሊጠይቁኝ መጡ አለ። اشتد بي በእኔ እጅግ በጣም የበረታ በሆነ ህመም የበረታ የሆነ ህመም ይዞኝ ነበር አለ። በእኔ ላይ እጅግ የበረታ የሆነ ህመም በተመለከተ ወይም ታምሜ ሳለሁኝ ሊጠይቁኝ መጡ ይላል። فقلت አልኩኝ يا رسول الله የአላህ መልእክተኛ ሆይ قد بلغ بي من الوجع ما ترى ብዬ አልኩኝ አለ። ያው እዚህ ቦታ ላይ የደረሰበት የሆነውን በሽታ ለመልእክተኛው صلى الله عليه وسلم እያቀረበ ነው ያለው። ይሁንና እዚህ ጋር ግን በሸክዋ አማካኝነት ወይም በሸክዋ ማለት ነው ሁኔታ አይደለም ማቅረብ የያዘው። በሸክዋ ሁኔታ ማቅረብ አይቻልም። ተማሮ ሰውየው ማለት ነው፣ ግልጽ ይመስለኛል። ተማሮ እንደዚህ እኮ ሆንኩኝ እያለ ማለት ነው። ይሄ ማን ነው እየተማረረ እንዲሁም ደግሞ ማለት ነው ያው ብቻ የሚታወቅ የሆነ ነገር ነው። በዚያ ሁኔታ ማቅረብ ሳይሆን ነገር ግን የደረሰበት የሆነውን ጉዳይ ከመግለጽ አንጻር ነው። ይህን ያክል እኮ ደርሶብኛል የአላህ መልእክተኛ ሆይ እያለ ከመግለጽ አንጻር ነው እንጂ እየተማረረ ማለት ነው አላህን እያማረረ መናገር አይቻልም። ሶብር ግድ ነው። قد بلغ በእርግጥ የደረሰ የሆነ بي በኔ ላይ من الوجع ከበሽታው قد بلغ በእርግጥ ደረሰ بي በኔ ላይ አለ ሰዓድ ብን አቢ ወቃስ ለመልእክተኛው صلى الله عليه وعلى وسلم ነው ይህን የሚላቸው። من الوجع ከበሽታ በእርግጥ ደርሶብኛል አለ። ما ترى የምትመለከተው የሆነው ነገር ደርሶብኛል አለ። ما ነገር ترى የምትመለከተው የሆነው ነገር ደርሶብኛል። بمعنى እዚህ ደረጃ ደርሻለሁ፣ በሽታው ከያዘኝ በኋላ እዚህ ደረጃ ደርሻለሁ፣ በሽታው ተባብሶብኛል ማለት ነው። طيب وأنا ذو مال አለ። وأنا እኔ ደግሞ ذو مال የገንዘብ ባልተቤት ነኝ አለ። ሀብታም ነበር ሰዓድ ብን አቢ ወቃስ رضي الله عنه። የገንዘብ ባልተቤት ነኝ እኔ። ولا يرثني የሚወርሰኝ የለም አይወርሰኝም አለ። ولا يرثني إلا ابنة لي የሚል ዘገባ አለ በሌላኛው ዘገባ ላይ ለኔ የሆነች አንዲት ሴት ልጅ እንጂ ሌላ ወራሽ የለኝም ብሏል። የምትወርሰው አንዲት ሴት ልጅ ናት። ግልጽ ይመስለኛል። وإن كانت واحدة فلها النصف አላለም الله سبحانه وتعالى። የንብረቱን ግማሽ ታገኛለች አንድ ብቻ ከሆነች ልጅቱ ማለት ነው። ሌላ ጠቅላይ ወራሽ ካለ تعصيب ይባላል፣ ሙዐሲብ ይባላል። تعصيب ጠቅላይ ወራሽ ካለ ደግሞ እንደሚታወቀው ማለት ነው መልእክተኛው صلى الله عليه وعلى آله وسلم ምንድን ነው ያሉት በሐዲሳቸው? አርበዒን ነወዊያ ላይ የቀረን የሆነ ሐዲስ አለ አይደለም? ታስታውሳላችሁ አታስታውሱም? ይህ ነው የፈራኢድ ቀዋኢድ።
ፈራኢድ ላይ ይህንን ቃኢዳ ከሸመደድክ እጅግ በጣም ቀላል ነው። ፈራኢድ አንድ ሱረት ኒሳ ላይ መጀመሪያው ላይና መጨረሻ ላይ ያለውን ማለት መሸምደድ ከነማዕናው ማለት ነው። ዝም ብሎ ለፍዙን መሸምደድ ፋይዳ የለውም። ከነማዕናው ያንን መሸምደድ يوصيكم الله في أولادكم للذكر مثل حظ الأنثيين فإن كن نساء فوق اثنتين فلهن ثلثا ما ترك وإن كانت واحدة فلها النصف ولأبويه لكل واحد منهما السدس إلى آخره እያለ ማለት ነው። ይነዳል አይደለም እንዴ? ያን መጀመሪያ አካባቢ ላይ ያለውን ከሸመደድክ መጨረሻ ላይ ደግሞ يسألونك في الكلالة ነው إن امرؤ هلك ليس له ولد إلى آخره እያለ ማለት ነው ተናግሯል። ያንን ከሸመደድክ በኋላ ደግሞ አንዳንድ አሐዲሶችን ትሸመድዳለህ። አሁን ለማውሳት የፈለኩት ምንድነው? ተዕሲብ ዙሪያ ማን ነው? ጠቅላይ ወራሽ ማለት ነው። ተዕሲብ ብሎ ማለት ጠቅላይ ወራሽ ማለት ነው። ምን ማለት ነው ጠቅላይ ወራሽ? فما أبقت الفرائض فلأولى رجل ذكر አላሉም ሰለላሁ ዐለይሂ ወአሊሂ ወሰለም። ፈራኢድ ያስቀረችው ነገር ካለ ቢማዕና ዙ ፈርድ ማንኛውም አላሁ ስብሓነሁ ወተዓላ ይህን ያክል ያገኛል ብሎ የወሰነለት የሆነ አካል ድርሻውን ከያዘ በኋላ የሚቀር ቀሪ ንብረት ይኖራል። ያ አካል ማለት ነው ወንድ ከሆነ የቀረው አካል ፈርድ የሌለው ማለት ፈርድ የለውም፣ እሱ ሊኖረውም ይችላል ፈርድ፣ ግን ብዙም ጊዜ አሳቢ የሆነ አካልና ተዕሲብን በተዕሲብ የሚያገኝ ጠቅላይ ወራሽ የሚያገኝ የሆነ አካል ፈርድ የለውም። ወንድ ከሆነ ሴቷ ከወሰደች በኋላ የቀረውን ንብረት በሙሉ ሊወስድ ነው እሱ። አሳቢ ወንድ እንጂ የሚሆነው ደግሞ ሴት አይሆንም። አጎት ሊሆን ይችላል ያለው ወንድም ማን ነው? ወንድም ከሌለ ያም ወንድም ደግሞ የእናትም የአባትም ወይም ደግሞ የአባት ከሆነ ማለት ነው። የእናት ከሆነ አጎት ነው የሚሸፍነው። ወንድም ይወድቃል፣ የዛኔ አይወርስም። የምን ከሆነ የእናት በእናት አቅጣጫ ያለ ውርስ ውስጥ አይገባም፣ ይሸፈናል። በአባት አቅጣጫ ያሉ ይሸፍኑታል። ስለዚህ በአባት አቅጣጫ ወይም ደግሞ በእናት በአባት ሸቂቅ የሆነ ወንድም ካለ ማን ሊሸፈን ነው? አጎት ሊሸፈን ነው። አጎት ይወድቃል። ከሌለ ግን ማለት ነው ማን ሊወስድ ነው? አጎት ጠቅላይ ወራሽ ሆኖ ሴትዮዋን ግማሿን ትወስድና ልጅ የተባለችው ሴት ልጅ ግማሿን ወስዳ አጎት ምን ሊያደርግ ነው? ጠቅላላ ማለት ነው ሊወስድ የቀረውን ንብረት ግማሹን ሊወስድ ነው ማለት ነው። ሰው ምንም ከሌለሳ አንድ ሴት ልጅ ብቻ ካለችሳ ግማሿን ፈርዷን ትወስዳለች፣ ግማሹሳ በይቱል ማል ይገባል። ينتفع به المسلمون ሙስሊሞች ይጠቀሙበታል። ግልጽ ይመስለኛል ኢንሻአላህ። ወራሽ ተዕሲብ ወይም አሳቢ ከሌለ ማለት ነው። ያ ፈራኢድ የሚባለው ይሄ ነው። በጥቅሉ ግን ቀዋኢዶችን ቅድሚያ መሸምደድ ያስፈልጋል። ሲጀመር ወደ ፈራኢድ ማለት ነው ክፍፍል ውስጥ አትገባም። መጀመሪያ ማለት ነው የፈራኢድ ማለት ነው ምኖች አሉ፣ ቀዋኢዶች አሉ። ሶስት ናቸው ሰበቦቹ። أسباب الإرث ይላል መጀመሪያ ቅድሚያ የውርስ ማለት ነው ምክንያት ሶስት ናቸው። ግልጽ ይመስለኛል ኢንሻአላህ። የውርስ ማለት ነው ምክንያቱ ሶስት ናቸው። እንዲሁም ውርስን የሚከለክሉ ሶስት ናቸው። እነዚህን ትሸመድዳለህ። እነዚህን መሰረት ከያዝክ ፈራኢድ ቀላል ነው። ብዙ ሰዎች ግን ፈራኢድ ከባድ ነው ይላሉ አይደለም? ያላገባቡ እየተገባ ይከብዳልና። وأتوا البيوت من أبوابها በበሩ ከመጣህ ግን በአገባቡ ከገባህ ግን አይከብድም፣ ቀላል ነው። እንደዛ እየሆነ ግን ከባድ ነው ይባላል ብዙ ጊዜ። ቀላል ነው። ኸይረን ዞሮ ዞሮ እዚህ ጋር አሁን የምናወራው ስለ ውርስ ሆኖ ሳለ ግን ወስያም ከውርስ ጋር ነው አብሮ የሚወሳው። ሲጀምር ወስያ የውርስ አጀንዳ ነው። ወስያ باب الميراث ላይ ወይም كتاب الميراث ላይ ነው የሚወሳው። ግልጽ ይመስለኛል ኢንሻአላህ። ኸይረን طيب إلا ابنة አለ አንዲት ሴት ልጅ እንጂ ሌላ የለኝም አለ። أفأتصدق ስለዚህ የሚተርፍ ገንዘብ አለ ማለት ነው አይደለም እንዴ? ሴቷ የምትወስደው ምንድን ነው ብለናል? ግማሽ ነው። وإن كانت واحدة فلها النصف ግማሽ ነው የምታገኘው እሷ። ስለዚህ የሚቀር ገንዘብ እንዳለው አወቀ ማለት ነው። የሚቀር ገንዘብ ካለው ደግሞ ምን ያስፈልገዋል? ሳይሞት ከወዲሁ ወስያ ማለት ነው። ሰደቃ ሰጠ ማለት ነው። ወስያ ተናዘዘ፣ ሰደቃ ሰጠ ማለት ነው። طيب إلا ابنة أفأتصدق بثلثي مالي ብሎ አለ። أفأتصدق ሰደቃ ልስጥ ልመጽውትን ብሎ አለ። بثلثي مالي በገንዘቤ 2/3ኛውን የገንዘቤን 2/3 በሰደቃ መልክ ማለት ነው ልስጥ እንዴ በወስያ ማለት ነው። ይችላል። በህይወት እያለ ግን 2/3 መስጠት አይችልም። ኢንሻአላህ እንመለከታለን። በህይወት ሳለ አይ የልጅቱ ገንዘብ ነው አይቻልም፣ አንተ መስጠት አትችልም አይባልም። በህይወት አለና የራሱ ንብረት ነው። ስለዚህ ማዘዝ ይችላል በንብረቱ። ይሁንና ደግሞ ንብረቴ ነው ብሎ ደግሞ 2/3 መስጠት አይችልም። بثلثي مالي ብሎ አለ።
قال لا አይቻልም አሉ መልእክተኛው صلى الله عليه وعلى آله وسلم። ሁለት ሶስተኛ አልሰጥም አሉት። ጥሩ قلت አልኩኝ አለ فالشطر ግማሽ ማለት ነው ልስጥ የአላህ መልእክተኛ ሆይ ብሎ አለ። يا رسول الله የአላህ መልእክተኛ ሆይ፣ እሱ ሊሰጥ ያለው ስንት ነበር? ሁለት ሶስተኛ። ገንዘቡን ለሶስት ከፍሎ ሁለቱን እጅ ሰደቃ ሊሰጥ አንዱን እጅ ብቻ ለልጁ ሊያስቀር ማለት ነው። አይቻልም አሉ። ከዚያ በመቀጠል ምን አለ? ግማሹን እሺ አለ። ግማሹን ልስጥ ብሎ አለ። فالشطر يا رسول الله አለ የአላህ መልእክተኛ ሆይ ግማሹን አለ። قال لا አይቻልም አሉ እሱንም صلى الله عليه وعلى آله وسلم። قلت አልኩኝ አለ فالثلث አንድ ሶስተኛ የአላህ መልእክተኛ ሆይ ብዬ አልኩኝ አለ ሰዓድ ኢብን አቢ ወቃስ ማለት ነው። የገንዘቤን አንድ ሶስተኛ ለሶስት ተከፍሎ አንዱን እጅ ለሰደቃ ልስጥ፣ ሁለቱን እጅ ደግሞ ለልጄ ላስቀር ብሎ አለ። قال አሉ መልእክተኛው صلى الله عليه وعلى آله وسلم الثلث والثلث كثير አሉ። الثلث አንድ ሶስተኛ አሉ፣ والثلث كثير አንድ ሶስተኛም በርካታ ነው አሉ፣ ብዙ ነው አሉ። ግልጽ ይመስለኛል ኢንሻአላህ። አንድ ሶስተኛም ብዙ ነው አሉ። ግን لا አላሉትም፣ አይቻልም አላሉትም አይደለ? አንድ ሶስተኛ አሉትና አንድ ሶስተኛም ብዙ ነው ግን ይሁን አይነት ነገር ማለት ነው። ክልክል ቢሆን ኖሮ ምን ይሉት ነበር? لا ልክ ሁለቱ ላይ እንዳሳለፍ ነው لا ነው ያሉት አይደለም? እዚህ ጋርም لا ይሉት ነበር። ክልክል ስላልሆነ ግን እሱም ብዙ ነው አሉት። ብትቀንስ ይሻላል ነው። ግልጽ ነው ኢንሻአላህ። ብትቀንስ ይሻላል ነው። طيب والثلث كثير إنك አንተ እኮ አሉ ምክንያቱን ሊነግሩት ማለት ነው። ምክንያቱን ሊነግሩት ነው። ሁለት ሶስተኛ መስጠቱ ወይም ደግሞ ማለት ነው ግማሽ መስጠቱ ተገቢ ያልሆነበትን ወይም ክልክል የሆነበትን ምክንያት ሊነግሩት ማለት ነው። إنك አንተ أن تذر መተውህ ورثتك ወራሾችህን መተውህ أغنياء ሀብታም አድርገህ ወራሾችህን መተውህ خير መልካም ነው። من أن تذرهم ከምትተዋቸው የበለጠ ማለት ነው መልካም ነው። عالة ድሃዎች አድርገህ يتكففون الناس እጃቸውን እንዲህ እያደረጉ ሰዎችን የሚለምኑ ሆነው ሳሉ ማለት ነው። يتكففون ከፍ ከሚለው የተወሰደ ነው። እጃቸውን እንዲህ እያደረጉ ሰዎችን የሚለምኑ ሆነው ሳሉ ሀብታም አድርገህ ብትተዋቸው በላጭ ነው፣ ለማኝ ከሚሆኑ ማለት ነው። በል እንደውም ልጅ እኮ ይወቅሳል ሐቂቃውን ካየን። አንተ ሀብት ንብረትን ረጭተህ ለራስህ ተጠቅመህበት ሰደቃ ሰጥተህ በአኸራ አንተ ልትጠቀምበት ማለት ነው። ለልጆች እዚህ ሳታስብ እነሱ ሜዳ ላይ ጥለህ ማለት ነው ገንዘብህን በትነህ ብትሄድ ልጅ መቼ ነው ዱዓ የሚያደርግልህ ለአንተ? እንደውም ቂም ይይዝብሃል አይደለም እንዴ? ሐቂቃውን ካየን ከአንጀት ጋር ማነው የዱዓ ማዶ ይሄዳል ማዶ ለማዶ ይባላል። የዱዓ ባዶ ይሄዳል ማዶ ለማዶ ይባላል እኮ። ምንም ነገር ሳታደርግለት የሆነ ነገር እኮ አድርገህለት ነው እኮ አንተን የሚያስታውስህ አይደለም እንዴ? አባቴ እኮ እንደዛ ተንከባክቦ ሲያሳድገኝ ነበር ይልሃል እኮ። ወይላ አንተ ወልደህ ዝም ብለህ የጣልከው ከሆነና ስትሞትም ደግሞ ልትሞት ስትልም ሀብት ንብረትህን ለሌላ አካል ሰጥተህ ከሄድክ ቂም ነው የሚይዝብህ። እንደውም አይደለም ዱዓ ሊያደርግልህ ማለት ነው። ግልጽ ይመስለኛል ኢንሻአላህ። ስለዚህ ለልጆቻችንም ማሰብ ይገባል። ለራሳችን ብቻ እኔ ነገ ከነገ ወዲያ ልጠቅም ሰደቃ ነው እኮ ሲጀመር ለልጅህ ማስቀረተህ መሄድ እኮ ሰደቃ ነው። ኢንሻአላህ ይመጣል ብዙ ዘገባ ላይ ሰደቃ ነው። ለልጅህ ራሱ አስቀርተህ ማለት ነው መሄድህ ሰደቃ ነው። ለሌላ አካል ብቻ መሰጠቱ አይደለም ሰደቃ የሚሆነው፣ ለቤተሰብ መስጠትህ ሰደቃ ነው። ራቅ ላሉ ለሆኑ ቤተሰቦች ማለት ዘመድ አዝማዶች መስጠትህ ሁለት እንደውም ማለት ምን አለው ሁለት አጅር አለው። በሁለት በስተኩል አጅር ታገኛለህ። በአንደኛው አቅጣጫ ማለት ሲለቱ ረሂም ነው አይደለም እንዴ? ዝምድና መቀጠል ይሆናል። በሌላኛው አቅጣጫ ደግሞ ሰደቃ ነው፣ ምጽዋት ይሆናል። ስለዚህ ይህንን ማሰብ ያስፈልጋል። إنك أن تذر ورثتك أغنياء خير من أن تذرهم عالة يتكففون الناس وإنك أنت لن تنفق አትለግስም አሉት። نفقة የሚሰጥ የሆነን ስጦታ አትለግስም አትሰጥም አሉት። بها ማነው تبتغي የምትፈልግ ሆነህ ሳለህ بها በሷ وجه الله የአላህ سبحانه وتعالى ፊት የምትፈልግ ሆነህ ሳለህ بمعنى የአላህ سبحانه وتعالى ፊት መመልከትን يوم القيامة የምትፈልግ ሆነህ ሳለህ የሆነን ማለት ነው የሚሰጥ የሚለገስ የሆነ ነገር አትሰጥም አትለግስም አሉት። إلا أجرت علي بها إلا أجرت የተመነዳህ ቢሆን እንጂ بها በሷ የተመነዳህ ቢሆን እንጂ በሌላኛው ዘገባ عليها በሷ ላይ የተመነዳህ ቢሆን እንጂ በሷ ምክንያት የተመነዳህ ቢሆን እንጂ አላህ ዘንድ ማለት ነው። حتى ما تجعل حتى እንኳን ለማለት ነው። ما تجعل የምታደርገው የሆነው ነገር እንኳን ቢሆንም ما ነገር تجعل የምታደርገው የሆነው ነገር ቢሆንም እንኳን في في امرأتك በሚስትህ አፍ ውስጥ የምታደርገው የሆነው ነገር ቢሆንም እንኳን بمعنى ሚስትህን ራሱ መቀለብ ሰደቃ ነው፣ አላህ ዘንድ ያስመነዳሃል። ነገር ግን بشرط أن تقصد وأن تنوي لله سبحانه وتعالى ማለት ነው።
ለአላህ Subhanahu Wa Ta'ala ብቻ ወይም አላህ Subhanahu Wa Ta'ala ብቻ አስበህ ልሰጥና ልለግስ ማለት ነው። ያንን ካደረግ ለሚስትህ ራሱ የምታደርገው በሆነው ነገር አጅር ታገኛለህ። ብዙሃኖቻችን ይህን ጉዳይ ልብ ላንለው እንችላለን። ሐቂቃ ልብ ልንለው ይገባል። ለውጭ ብቻ የሚሰጥ አይደለም ሰደቃ። ሰደቃ ከቤት ነው የሚጀምረው። እኔም አውቀው ሰው አለኝ። የሚገርማችሁ ነገር ትንሽ ሳንቲም ኪሱ እንኳን ካለችው ማለት ነው እዛ የሆነ አካል የሚለምን ሆኖ እየተመለከተው አይ ለሱ አልሰጥም እኔ ለቤተሰቦች ብሰጥ ይሻለኛል ብሎ ለቤተሰቦች የሚሰጥ የሆነ አካል አለ። ግልጽ ይመስለኛል። ለምን ሰደቃ የሚጀምረው ከቤተሰብ ነውና እዛ ቤተሰቦች እየተቸገሩ አንተ ለውጭ እያወጣህ ማለት የምመነዝር ከሆነ አይሆንም። ግዴታ የሆነ ነገር እኮ እየጣስክ ነው። ሚስትን ልትቀልባት ዋጅብ ግዴታ ነው አይደለም እንዴ? كفى بالمرء إثما أن يضيع من يقوت። ትላንት አሳልፈናል ይህን ዘገባ አይደል? ሐራም ነው፣ ክልክል ነው። ለቤት ቀጋ ለውጭ አልጋ የሚባል አባባልም አለ አይደለም? ውጭ ላይ ጥሩ ሰው መምሰል መስለህ አትገኝ፣ ሆነህ ተገኝ። መምሰል ምንም ፋይዳ የለውም። ሐቂቃ ሆነህ መገኘት ነው። ለሚስቱ ጥሩ የሆነ አካል ለውጭ ጥሩ የሆነ አካል ነው። ይህንን ያዙ። መልእክተኛውም ሰለላሁ ዐለይሂ ወሰለም ኸይሩኩም ኸይሩኩም ሊኒሳኢሂ፣ በላጫችሁ ማለት ነው ለሚስቱ መልካም ጥሩ የሆነ አካል ነው። ለምን ከተባለ 24 ሰዓት ማለት ነው እሷ ጋር ነው የምትቀመጠው። ብዙን ሰዓት ማለት ነው የምትገናኘው ከእሷ ጋር ነው። ብዙን ሰዓት ደግሞ ከሆነ ሰው ጋር የምትገናኝ ከሆነ መደባበርና አለመጣጣም ማለት ነው መከሰቱ አይቀር የሆነ ጉዳይ ነው። ግን ብዙን ሰዓት እየተገናኘህ ከእሷ ጋር የማትደባበር ከሆንክ፣ የምትጣጣም ከሆንክ፣ የምትዋደድ ከሆንክ፣ መልካምና ጥሩ ከሆንክላት ማለት ነው አንተ ጥሩ የሆንክ ሰው ነህ። አልፎ አልፎ ውጭ ላይ የምታገኘው የሆነውን አካልማ አሰላሙ አለይኩም አማን ነው ሰላም ነው ጋብዘው ነው ልትለያይ ትችላለህ አይደል? ጥሩነት ላይ አይጠቁም። ይሄ ጥሩነትንም አይገልጽም። ጥሩ መሆን ለሚስት ጥሩ መሆን ነው፣ ለቤተሰብ ጥሩ መሆን ነው። ግልጽ ይመስለኛል ኢንሻአላህ። ስለዚህ ለውጭ ጥሩ አንምሰል፣ ለቤተሰብ ጥሩ እንሁን። ለቤተሰብ ጥሩ ከሆን ለውጭም ጥሩ እንሆናለን ማለት ነው። ምናልባት የውጭ ሰው ጥሩ አይደለም እሱ ብሎ ማለት ነው በዘራህ ቢል ይበል ምን አገባህ። ለሚስትህ ለቤተሰቦችህ ጥሩ ሁን። ለቤተሰቦችህ ጥሩ ከሆንክ ደግሞ ለውጭም ጥሩ ትሆናለህ። የውጭ ሰው ጥሩ አይደለም የሚለው ምናልባት ሚዛኑ ያልተስተካከለ የሆነ ሚዛን ሊሆን ይችላል አይደለም እንዴ? አይዋ طيب في في امرأتك قال فقلت يا رسول الله يا الله መልእክተኛ ሆይ ብያልኩኝ አለ። أخلف بعد أصحابي አለ። أخلف ዘገያለሁኝ አለ። بعد أصحابي ከባልደረቦቼ በኋላ ዘገያለሁኝ አልሞትም እንዴ ማለቱ ነው እኮ። ልብ በሉ እዚህ ጋር ከሱ በፊት ከሱ ባልደረቦች ማለት ነው ከሱ ጓደኞች የሱ ጓደኞች ቀድሞ የሞቱ አሉ። ወደፊት ኢንሻአላህ ይመጣብናል። የሞቱ አሉና ከነሱ በስተኋላ ዘገያለሁኝ እንዴ። أخلف የሚለው እዘገያለሁኝ እንዴ ከነሱ በስተኋላ ቢማዕና አሁን ቶሎ እሞታለሁኝ ወይስ እዘገያለሁኝ አይነት ነገር ነው ብሎ አለ። أخلف بعد أصحابي قال إنك لن تخلف فتعمل عملا تبتغي به وجه الله إلا ازددت به درجة ورفعة ብለው አሉት። إنك አዎም አላሉትም እዚህ ቦታ ላይ ልብ በሉ፣ ግልጽ ይመስለኛል። እዘገያለሁኝ እንዴ ከጓደኞቼ ማለት ነው እነሱ ቀድሞ ስለሞቱ ከእነሱ በስተኋላ የተወሰነ ጊዜ ልዘገይ ይችላለሁኝ እንዴ አሁኑ ቶሎ አልሞትም እንዴ ነው ማለት የያዘው። إنك አሉት قال አሉ إنك አንተ لن تخلف አዘገይም አሉት። አዘገይም فتعمل የምትሰራ ሆነህ ሳለህ ማለት ነው። አዘገይም ሲባል ማለት ነው ትሞታለህ አይደለም። እዚህ ጋር የተፈለገው ጁምላው ተያያዥነት አለው አረፍተ ነገሩ አይደለም እንዴ? አላለቀም ሲጀመር። إنك لن تخلف አንተ አዘገይም فتعمل የምትሰራ ሆነህ ሳለህ عملا ተግባርን تبتغي የምትፈልግበት የሆነ به በሱም وجه الله የአላህ Subhanahu Wa Ta'ala ፊት በሱ የምትፈልግበት የሆነን ተግባር አትፈጽምም አዘገይም የምትሰራ ሆነህ ሳለህ በምትሰራው በሆነውም ተግባር ደግሞ የአላህ Subhanahu Wa Ta'ala ፊት የፈለግክ ሆነህ ሳለህ إلا ازددت የጨመርክ ቢሆን እንጂ አሉት። به በሱም درجة ደረጃን የጨመርክ ቢሆን እንጂ ورفعة ከፍታን የጨመርክ ቢሆን እንጂ አሉት። ولعلك ምናልባትም ደግሞ أن تخلف ልዘገይ ትችላለህ። በምናልባት ነው ያንጠለጠሉት አያችሁት። ولعلك ምናልባትም ትዘገያለህም አዘገይምም ብለው አላሉም ሰለላሁ ዐለይሂ ወዐለ ወሰለም። لأن الله سبحانه وتعالى لم يخبرهم أو لم يخبره به አልነገራቸውም እና በሱ ማለት ነው። ስለዚህ ምን አሉ? በለዓለ አያያዙት አቆራኙት። ለዓለ ደግሞ ምንድነው? ሐርፍ ተረጂ አይደለም እንዴ? ከጃሎት ላይ የምትጠቁም የሆነች ሐርፍ ናት። ለዓለ ምናልባት አሉ።
ولعلك ምናልባት አንተ أن تخلف ልትዘገይ ትችላለህ አሉ። حتى ينتفع بك أقوام፣ حتى ينتفع እስከሚጠቀም ድረስ ማለት ነው። بك በአንተ ምክንያት أقوام ህዝቦች በአንተ ምክንያት እስከሚጠቀሙ ድረስ ልትዘገይ ትችላለህ፣ አይታወቅም። አንተ በመኖርህ ምክንያት ሰዎችን እንግዲህ ቆይተህ ልጠቅም ማለት ነው እኮ፣ ልትዘገይ ትችላለህ ምናልባት። ويضر እንዲሁም ደግሞ ሊጎዳ بك በአንተ ምክንያት آخرون ሌሎች አካላቶች ጠላቶች ሊጎዱ ማለት ነው። በአንተ ምክንያት ደግሞ ጠላቶች ሊጎዱ፣ ሙስሊሞች ሊጠቀሙ፣ ጠላቶች ሊጎዱ ልትዘገይ ትችላለህ ምናልባት አሉት። اللهم አላህ ሆይ أمض لأصحابي هجرتهم አሉ። أمض ቀጣይነት እንዲኖር አድርግ ማለት ነው። لأصحابي እኔን ባልደረቦችን በተመለከተ هجرتهم ስደታቸውን ቀጣይነት እንዲኖረው አድርግላቸው። አይ አጅራቸው ማለት ነው እንዲጸና ቀጣይነት እንዲኖረው አድርግ አላህ ሆይ ብለው ልመናን ወይም ደግሞ አላህን ተማጸኑ። ولا تردهم አትመልሳቸው፣ بمعنى ሂጅራ ከወጣ በኋላ ማለት ነው ሰውየው ወደ ኋላ እንዲመለስ ወደ ኩፍር አገር ማለት ነው እንዳይመለስ መልእክተኛው صلى الله عليه وعلى آله وسلم ዱዓ አደረጉ። ولا تردهم አትመልሳቸው፣ على أعقابهم በተረከዞቻቸው ላይ አትመልሳቸው፣ ወደ ኋላ ፈግፍገው እንዲመለሱ አታድርጋቸው ነው። ለሂጅራ የወጣ የሆነ አካል በሂጅራው ላይ ቀጣይነት እንዲኖረው አድርግ አላህ ሆይ ብለው መልእክተኛው صلى الله عليه وعلى وسلم ፈጣሪያቸውን አላህን ተማጸኑ። لكن ነገር ግን البائس አሳዛኝ የሆነው ነገር አሉ። لكن البائس አሳዛኝ የሆነው ነገር፣ የሚያሳዝነው የሆነው ነገር ሰዓድ ብኑ ኸውላ፣ ሰዓድ ብኑ ኸውላ ነው የሚያሳዝነው የሆነ ነገር። እሱ ደግሞ ሙቷል ቀድሞ። የአንደኛው የሰዓድ ብኑ አቢ ወቃስ ማለት ነው ጓድ ነበር እሱ። ለዚያም ነው أخلف ያለው بعد أصحابي ከኔ ባልደረቦች በኋላ ማለት ነው ዘገያለሁኝ እኔ እነሱ ሙተዋልና ቀድመው ማለት ነው። لكن ነገር ግን البائس አሳዛኝ የሆነው ነገር ሰዓድ ብኑ ኸውላ፣ ሰዓድ ብኑ ኸውላ ነው አሳዛኝ የሆነው ነገር። يرثي أو يرثي له رسول الله صلى الله عليه وعلى وسلم يحزن ማለት ነው። ያዝንለት ነበር መልእክተኛው صلى الله عليه وسلم ያዝኑለት ነበር ለሱ أن مات بمكة መካ እያለ በመሞቱ ማለት ነው፣ ሂጅራ ሳያደርግ። ግልጽ ይመስለኛል። ግልጽ ነው፣ ግልጽ አይደለም? መካ እያለ እሱ በመሞቱ መልእክተኛው صلى الله عليه وسلم ያዝኑለታል ለሱ። የሚያሳዝነው ነገር የሰዓድ ማለት ነው ኢብን ኸውላህ ጉዳይ ነው። ግልጽ ነው ኢንሻአላህ። በጥቅሉ ይህ ከአጀንዳችን ጋር ተያያዥነት ያለው የሆነ ጉዳይ አይደለም አይደል? ከአጀንዳችን ጋር ተያያዥነት ያለው የሆነ ጉዳይ የትኛው ነው? ወስያ ነው። ስለ ወስያ ነው ማውራት ያዝነው አይደል? ስለ ወስያ ደግሞ ተመልክተናል አይደለም እንዴ? ليس لي وارث إلا ابنة لي፣ ለኔ ማለት ነው ወራሽ የለኝም ልጄ ብትሆን እንጂ ብሎ ያለበት ማለት ነው። ከዚያም በኋላ يا رسول الله أفأتصدق بثلثي مالي አይደለም ያለው። ስለዚህ ወስያ ማለት ነው። إلى آخر الحديث። ወስያ ተደንግጎ ያልተደነገገ የሚለውን በተመለከተ ያው ተነጋግረናል። بالإجماع የተደነገገ የሆነ ጉዳይ ነው። ይሁንና ግን ዋጅብ ነው ዋጅብ አይደለም የሚለውን በተመለከተ هناك خلاف بين أهل العلم فالجمهور جوزوا أو فالجمهور رأوا الاستحباب بالوصية وبعضهم أوجبوا الوصية። جمهور العلماء ወስያ ሙስተሐብ ነው አሉ፣ የተወደደ ነው ወስያ እንጂ ግዴታ አይደለም አሉ። ጅምሁሮቹ ግዴታ አይደለም የሚል አቋም አንጸባርቀዋል። አቀሎቹ ግን አናሳ የሆኑት ዑለሞች ደግሞ ወስያ ዋጅብ ነው አሉ። ከነሱም ውስጥ አዛሂርያ እና ሌሎችም አኢማዎችም ጭምር ማለት ነው። ዛሂርያዎች ዋጅብ ግዴታ ነው የሚል አቋም አንጸባርቀዋል ወስያን። ጅምሁሮቹ ደግሞ ሙስተሐብ ነው የሚል አቋም አንጸባርቀዋል። የተወደደ ነው እንጂ ግዴታ አይደለም። ግልጽ ይመስለኛል ኢንሻአላህ የሚል አቋም አንጸባርቀዋል። ዋጅብ ባዮች ያመጡት የሆነ ማስረጃ አላቸው። ያም ደግሞ قال الله سبحانه وتعالى كتب عليكم إذا حضر أحدكم الموت إن ترك خيرا الوصية للوالدين والأقربين የሚለውን የቁርአን አንቀጽ ማስረጃ ያደረጉ። كتب بمعنى فرض አይደለም እንዴ? ግድ ሆነ። كتب عليكم إذا حضر أحدكم الموت ጣረሞት ላይ ያለ ማለት ነው። አንደኛችሁ ላይ ግድ ሆኗል። كتب عليكم إذا حضر أحدكم الموت إن ترك خيرا أي مالا اتفاقا። አጠበሪ اتفاق እንዳለ አውስቷል በዚህ አጀንዳ ዙሪያ። خيرا የሚለው مالا መሆን ገንዘብ፣ ያው ኸይር የሚለው بمعنى المال ይመጣል አይደለም? لحب الخير لشديد أي مال لحب المال لشديد ማለት ነው። ጥሩ። ስለዚህ إن ترك خيرا أي مالا ማለት ነው። ገንዘብን ከተወ الوصية ወስያ ግዴታ ነው كتب ተብሏልና ማለት ነው። ስለዚህ للوالدين ለወላጆች፣ والأقربين ለዘመድ አዝማዶችም ጭምር ወስያ ግዴታ ነው። ስለዚህ ይህ የቁርአን አንቀጽ ወስያ ግዴታ መሆኑን ስለሚጠቁም ዋጅብ ግዴታ ነው ዛሂርያዎችና بعض أهل العلم ማለት ነው። ጥሩ። ይሁንና ግን ጅምሁሮቹ ምን ላይ ተደግፈው ነው? ጅምሁሮቹ ሐዲስ አብዱላህ ብን ዑመር ረዲየላሁ ዐንሁ በሌላኛው ዘገባ ላይ በሌላኛው ኢስናድ ላይ ማለት ነው إذا أراد أن يوصي የሚል አለ። أنها فوضت أي الوصية فوضت إلى الإرادة ወደ ኢራዳ ማለት ነው ተጠግታለች አሉ። ግልጽ ይመስለኛል ኢንሻአላህ። إذا أراد ነው የተባለው أن يوصي ወስያ ማድረግ የፈለገ ለሆነ አካል ግልጽ ይመስለኛል ኢንሻአላህ። ወስያ ማድረግ ለፈለገ ለሆነ አካል ከተባለ ላልፈለገሳ አልፈለገ አልፈለገም መብቱ ነው ማለት ነው አለመፈለግ። ግልጽ ነው ኢንሻአላህ። ስለዚህ ጅምሁሮቹ እዚህ ላይ ተደገፉና ያንኛው የቁርአን አንቀጽሳ ምንድነው ከተባለ መንሱኽ ነው። ይሄ ደግሞ ግልጽና ግልጽ የሆነ ነገር ነው። بآيات الميراث መንሱኽ ሆኗል፣ ተሽሯል። ይህ ማለት ነው أي كتب عليكم إذا حضر أحدكم الموت إن ترك ማን ነው خيرا الوصية للوالدين የሚለው آيات الميراث ከመውረዱ በፊት ነው። መጀመሪያ ላይ በወስያ ነበር። ሊሞት አካባቢ ለገሌ ይህን ስጡልኝ፣ ለምን ፈርድ አልተደነገገም? የዛኔ ለገሌ ይሄን ያክል፣ ላበሌ ይሄን ያክል፣ ይሄን ያክል ልጅ ካለው ይሄን ያክል ነው የሚደርሰው እየተባለ አልተከፋፈለም ነበር። እነዚህ አናቅጾች አልወረዱም ነበር በሰዓቱ። في أول الأمر በዚህ ሁኔታ ነበር የሚከፋፈለው ማለት ነው። ወራሽ የሆነ አካል ወስያ ያላደረገለት አካል አይወርስም፣ ልጅም ቢሆን ማለት ነው። ግልጽ ይመስለኛል። ለእናትና ለአባትና ለዘመድ አዝማዶች ማለት ወስያ ተደንግጎ ነበር በሰዓቱ፣ ግዴታ ነው። ሊሞት ሲል ለነሱ ይሄን ያክል ለገሌ ይሄን ያክል ብሎ ተናግሮ መሞት መቻል አለበት ነው። በኋላ ላይ ግን آيات الميراث ሲመጣ ተሻራ፣ መንሱኽ ነው። ሼኹና መሐመድ ብን ሂዛም ፈትሁል ዓላም ላይ መንሱኽ መሆኑን ወስዷል። እንደዚሁም ደግሞ ተፋሲር ውስጥም ብትገቡ መንሱኽ መሆኑን ማለት ነው ወስዷል። ግልጽ ይመስለኛል ኢንሻአላህ። መንሱኽ ነው። መንሱኽ ከሆነ ደግሞ በመንሱኽ ላይ መደገፍ አያስኬድም። የምትደገፈው በናሲኽ ላይ ነው አይደለም እንዴ? በናሲኹ ላይ ትደገፍ። ናሲኹ ምንድነው ማለት የያዘው ሙስተሐብ ነው አይደለም? የተወደደ ነው። إن أراد ብሎ ስለመጣ أن يوصي። እንዲሁም ደግሞ አላሁ ማን ነው መልእክተኛው صلى الله عليه وعلى وسلم فيما أخرجه أحمد في مسنده وغيره في غيره ማለት ነው በተዘገበ በሆነው ዘገባ ውስጥ ሐዲሱ ሐሰኑን صحيح ነው ይላሉ ሼኹና መሐመድ ብን ሂዛም ፈትሁል ዓላም ላይ። إن الله قد أعطى كل ذي حق حقه ولا وصية لوارث የሚል ዘገባ አለ። ይህ መቼ ነው? ይህንኛውን የቁርአን አንቀጽ ሻረው ማለት ነው። በኋላ ላይ ነው ይሄ መጣው። ولا وصية لوارث ለዋሪስ ነው ወስያ የተደረገለት አይደለም እንዴ? إن ترك خيرا الوصية للوالدين ወራሾች ናቸው አይደለም? በል አስል ናቸው እኮ እነሱ በውርስ ዙሪያ አይደለም? በየትኛውም አቅጣጫ እናትና አባት አይወድቅም፣ አይሸፈንም፣ አይጋረድም። በየትኛውም የፈለገ ልጅ ቢበረክት ማለት ነው እናትና አባት አንድ ስድስተኛ ከማግኘት ሁለቱም ማለት ነው አንድ ስድስተኛ አንድ ስድስተኛ ከማግኘት ማለት ነው ፈጽሞ ቅሮት የለው። ልጆች ካነሱ ምናምን ግን የዛኔ ወይም ደግሞ ልጅ ከሌለው በርከት ያለ ሳንቲም ያገኛሉ ወይም ደግሞ ንብረት ያገኛሉ። ልጅ ካለ ግን ማለት ነው ዋናው ልጅ ነው ፈርዑል ዋሪስ ስለሆነ ማለት ነው የአብራኩ ክፋይ ስለሆነ ልጅ ካለ ግን የዛኔ አንድ ስድስተኛ ማግኘታቸው አይቀር የሆነ ጉዳይ ነው። በጥቅሉ ወራሾች ናቸው፣ አስሉል ዋሪስ ናቸው እነሱ መሰረታዊ የሆኑ ወራሾች ናቸው። ወስያ ለነሱ የለም፣ ሊዋሪስ ወስያ የለም ማለት ሻረው አልሻረውም ታዲያ ሻረው ማለት ነው። ስለዚህ ከዛ በኋላ ምን ሆነ? ለእናት ለአባት እንግዲህ የሚደርሳቸው ተወሰነላቸው ሱረት ኒሳ ላይ እንደተወሰነው ማለት ነው። ስለዚህ መንሱኽ ነው የሚለውን ይህ ሐዲስ ያጠናክራል አያጠናክርም? ያጠናክራል በሚገባ። ስለዚህ መዝሀቡል ጅምሁር አቅዋ ወአምተን ነው ማለት ነው። ይበልጥ ብርቱና ጠንካራ ነው የጅምሁሩል ዑለማ አቋም ማለት ነው። እሱ ምንድነው? ሙስተሐብ ነው። ወስያ ሙስተሐብ እንጂ ዋጅብ አይሆንም። ግን ዋጅብ የሚሆንበት አጋጣሚ እንዳለ ተነጋግረናል። ያም ደግሞ የሰው ንብረት እሱ ዘንድ ካለ፣ የየቲም ንብረት ካለ፣ እዳ ካለበት ኢላ አኺሪሂ፣ ይህ ግን ዋጅብ ግዴታ ነው የሚሆነው። ከዚህ ውጭ ግን የራሱን ንብረት ወስያ ማድረግ ዒንደል መውት ማለት ነው ግዴታ አይደለም። ከፈለገ ማድረግ ይችላል፣ ካልፈለገ ማድረግ አይችልም። ካልፈለገ ይተዋል ነው። ይሁንና ሶስተኛው አጀንዳችን ደግሞ ማለት ወስያ እንግዲህ ሙስተሐብ ነው በሚለው ድምዳሜ ላይ ማለት ነው ከደመደምን በሶስተኛ ደረጃ ወስያ ሲያደርግ ምን ያክል መጠን መሆን መቻል አለበት ነው የሚያደርገው ወስያ የሚያደርገው ምን ያክል መጠን ነው? ያው ሐዲስ ላይ እንግዲህ ወይም ሐዲስ ሰዕድ ብን አቢ ወቃስ ላይ አሳልፈናል አይደለም እንዴ? ከአንድ ሶስተኛ በላይ ማድረግ አይቻልም። አንድ ሶስተኛም ብዙ ነው። ይሁንና ግን የመጨረሻ ጣራውና ድካው አንድ ሶስተኛ ነው።
ከአንድ ሶስተኛ በላይ ወስያ ማድረግ አይቻልም፣ አይፈቀድም። على الصحيح وهو مذهب الجمهور أيضا የጅምሁሮቹ አቋም ነው። እሱም أقل العلماء በል ማለት ነው ሙሉን ንብረቱን መስጠት ይችላል። إن لم يكن له ولد አሉ። ወይም ደግሞ وارث ወራሽ ከሌለው ማለት ነው። ولد ሳይሆን وارث ወራሽ ከሌለው ሙሉን መስጠት ይችላል አሉ። ልብ በሉ እዚህ ጋር መዝሀቡል ጅምሁር ግን ወራሽም ኖሮ አልኖረውምም ማለት ነው ከአንድ ሶስተኛ በላይ ወስያ ማድረግ አይችልም። ታዲያ አንድ ሶስተኛ እሺ ወስያ ያደረገ የቀረው ንብረት የት ሊሄድ ነው? ወራሽ ከሌለው በይቱል ማል ሙስሊሞች ይጠቀሙበታል። በይቱል ማል ይገባል። ምንድነው ገንዘብ ግምጃ ነው አይደል የሚባለው? የሙስሊሞች ገንዘብ ግምጃ እዛ ውስጥ ይገባል። ሙስሊሞች ማለት ነው ይጠቀሙበታል። የተቸገረ ሙስሊም አሚሩል ሙእሚኒን የሆነው አካል ማለት ነው እየሰጠ እንዲጠቀሙ ያደርጋል። አብዱላህ ብን መስዑድ ረዲየላሁ ዐንሁ የጸደቀ የሆነ ከሱ የጸደቀ የሆነ አቋም አለ። እሱ ምንድነው የሚለው? ወራሽ ከሌለ ማለት ነው ይሰጠዋል ሙሉ በሙሉ የሚል አቋም ነው። ማን ነው ወራሽ ከሌለ ሙሉ በሙሉ ወስያ ማድረግ ይችላል። ወራሽ ከሌለው፣ ካለው ግን ሙሉ በሙሉ ማድረግ አይችልም። ይሁንና ግን ሼኻችን መሐመድ ብን ሂዛም ምን አሉ? ወራሽ ማለት ነው ከሌለ ሙሉ በሙሉ ማለት ነው መስጠት ይችላል። መቼ? በይቱል ማል ከሌለ አሉ። መሰለን በሸሪዓ የሚተዳደር ሀገር ካልሆነ በይቱል ማል የለም አይደለም እንዴ? ለማን ጥሎት ሊሄድ ነው? የሚወስደው ማን ነው? ማን እንደሆነ ይታወቃል አይደለ? ስለዚህ ምንድነው ማድረግ የሚሻለው? መስጠት፣ ወስያ ማድረግ ሙሉውን ማለት ነው። በይቱል ማል ካለ ግን ከአንድ ሶስተኛ በላይ ማድረግ አይችልም። ግልጽ ይመስለኛል ኢንሻአላህ። ይህ አቋም ያው የጅምሁሮችን አቋም ደግፎ ግን የተወሰነ ተፍሲል አለው አይደለም እንዴ? የተወሰነ ተፍሲል አለው። ትክክለኛ የሆነውም አቋም ማለት ነው ይህ ነው። والله أعلم. نكتفي بهذا المقدار. سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. ይህኛዋን ትንሽ ጊዜ የለም እንዴ?